ጠቀማታ ደስ ይላል። ለአገራችን ዝናብም ለአገራችን እርገትም ልማትም ያመጣል። ሁሉ እንደው አገር ሁሉ ቁጭ ብሎ ከዛፍ ስር ነው ሽምግልና የምናካሂደው። ደስ የሚል ነው። አረንጓዴ አሻራ ለሀገራችን ልማት፣ ለሀገራችን ለውጥ፣ ለሀገራችን ሰላም ድርሻ አለው።
ንጹህ አየር የሚሰጥ ነው። ሰዎች ቢርባቸው፣ ሰዎች ዝናብ ቢመታቸው፣ ሰዎች ፀሐይ ቢመታቸው የሚጠለሉበት በዛፎች ውስጥ ነው። ንጹህ አየር ደግሞ እስትንፋስ የሚያገኙ በዛፎች ስር ነው። ስለዚህ ዛፎች ለሀገር በጣም ጠቀሜታ አላቸው። ዛፍ የሌላት ምድር ወይም ዛፍ የሌላት ሀገር ሀገር ልትባልም አትችልም። እንኳን የሰው ልጆች ቀርቶ እንስሳት፣ የዱር እንስሳት፣ የዱር አዕዋፋት እንኳ የሚጠለሉ በዛፎች ስር ነው። መጠለያቸው እነሱ ናቸው። ስለዚህ ዛፎች ለሀገራችን በጣም ጠቃሚዎች ናቸው። ችግኞች ጠቃሚዎች ናቸው።
እኛም እስከ 6 ዓመት ድረስ ችግኝ በመትከል ላይ ነኝ ያለሁት። የተከልኩት ችግኝ ደግሞ ሂጄ መንከባከባለሁ። በወረዳ ላይም ደግሞ ችግኝ ፕሮግራም አለ። የተወሰነ ተክለን ወደዚህ የመጣ ነው። አሻራችንን እያሳረፍን ነው።
ችግኝ መትከል አስፈላጊ ነው። ችግኝ ካልተተከለ የካርበን ልቀትን፣ የኢንዱስትሪ ልቀትን መቋቋም አንችልም። የሰው ልጆች እንዲኖሩ የ ozone layer ንጣፍ መቀደድ እንዲሁም ደግሞ መሸንቆር የመሳሰሉ ነገሮችን የምንቋቋመው በዚህ ችግኝ ተከላ በመሆኑ ይሄ መቀጠል አለበት።
ልምላሜው ለሀገራችንም፣ ለልጆቻችንም፣ ለወገናችን፣ ለሁላችንም አለዛፍም መኖር ስለማይቻል ዛፍ ተከላ ቆንጆ ነው። ወጥቶም ያልተከሉ ደግሞ እንደኛ ይትከሉ።
ለልጆቼ፣ ለልጅ ልጆቼ፣ ለአገሬ አረንጓዴ ከተማችን ተውባለች። በዛ ላይ ደግሞ አረንጓዴ ሲጨመርበት ምን አይነት ውበት እንዳለው እንግዲህ በቃ ሙሉ ተስፋ አለኝ። ሙሉ ተስፋ አለኝ።
ለልጆቻችን ጠቃሚ ነው፣ ደስ ይላል። እነሱም ደስ ብሏቸው ይኖራሉ።